ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ የልዩ ዝግጅት ፕሮግራማችን ነው። የዛሬ ዝግጅታችን ትኩረቱን በኢትዮጵያ የባህር በር ተጠቃሚነት ላይ ያደረገ ይሆናል። የዛሬ እንግዳችን ደግሞ ዶክተር አንተነህ ጌታቸው ናቸው። በውጭ ጉዳይ ሚኒስቴር የውጭ ጉዳይ ኢንስቲትዩት ከፍተኛ ተመራማሪ ናቸው። አብራችሁን ቆይታ እንድታደርጉ በአክብሮት እንጋብዛለን። ዶክተር እንኳን ሰላም መጡ።
አመሰግናለሁ።
በቅርቡ እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ ለሕዝብ ተወካዮች ምክር ቤት አባላት የኢትዮጵያን የባህር ተጠቃሚነት የተመለከተ ጉዳይ አንስተው እንዲመከርበት ይፋ ያደረጉበት መረጃ ሰምተናል። ይህ ጉዳይ በዚህ ወቅት መነሳቱ እንደው እንደ ተቋምም እንደ ግለሰብም ኢትዮጵያ ውስጥ እንዳለ አንድ ተመራማሪ ወይም ጉዳይ ከሚመለከታቸው አካላት እንደመሆኑት መጠን የሚፈጥረው ስሜት ምንድን ነው? ጉዳዩ መነሳቱ ለምን አስፈለገ የሚለውን ነገር ከማየት እንጀምር።
አመሰግናለሁ። በመጀመሪያ የአንድን ሀገር ብሔራዊ ጥቅም ጋር የተገናኘ ጉዳይ ለማንሳት ጊዜ መረጣ እንደ ቅድመ ሁኔታ ላይወሰድ ይችላል። ምናልባት ጉዳዩን ማንሳቱ ሳይሆን ጉዳዩን ወደ ተግባር ለመለወጥ በአገር ውስጥ ያሉ አስቻይ ሁኔታዎች ተሟልተዋል ወይ፣ የቅድመ ሁኔታ ቅድሚያ ልንሰጣቸው የሚገቡ ለዛ ያንን ብሔራዊ አጀንዳ ልናሳካ የምንችልበትን አቅም ሊፈጥርልን የሚችሉ ቅድመ ሁኔታዎች መጀመሪያ ሊባል ይችላል። ግን ብሔራዊ ጥቅምን በተመለከተ በዚህ ሰዓት መነሳት አለበት የለበትም የሚለው አጀንዳው መነሳት አለበት። እንደውም የሚገርመው በፊት የህዝብ አጀንዳ ነበር የወደብ ጉዳይ። ምክንያቱም የኢትዮጵያ ህዝብ historical memory የጋራ የሆነ ታሪካዊ ትውስታ አለው። ከዛ ጋር የተገናኘ ከባህር በር ተጠቃሚነት ጋር፣ ከ naval power ወይም ደግሞ የባህር ኃይል ጋር በተያያዘ፣ ከ port ጋር በተያያዘ የኢትዮጵያ ህዝብ ከፍተኛ ቁርኝት አለው። ይህን በአንድ ጊዜ ከሰው አእምሮ ማውጣት አይቻልም። ያን ጊዜ አጀንዳው የህዝብ አጀንዳ ነበር። የዛን ጊዜ እንደውም በ intellectual discourse ወይም ደግሞ በልሂቃኑ ውይይት በሚነሳ ሰዓት including ፓርላማ ይሄ ጉዳይ በሚነሳ ሰዓት ከዛን ጊዜ በኢህአዴግ በኩል ሲሰጥ የነበረው መልስ እንደውም እንትን ነበር፣ የተስፋፊነት የቋማጭነት ምናምን። አሁን ነገሮች ተገልብጠው ፈጻሚው አካል ወይም ደግሞ የመንግስት executive organ የምንለው ዋና አካል ይህንን አጀንዳ ወደፊት ሲያመጣ በተቃራኒው የተለያዩ ስሜቶች እየተንጸባረቁ ነው። እዚህ ላይ አንዱ ጉዳዩ ይሄ ተረስቶ ወይም ከኢትዮጵያውያን ትውስታ ጠፍቶ አይደለም። ምናልባት ሀገራችን ያለችበት ወቅታዊ ሁኔታ፣ ያሳለፍናቸው የውስጥ ግጭቶች፣ ችግሮች፣ አሁን በብሔራዊ ምክክርና በሌሎች ጥረቶች እንፈታቸዋለን ያለው የፖለቲካ ልዩነቶች እጅግ በተራራቀ ጽንፍ ላይ የቆመ የልሂቃን ፖለቲካ እና ተዛማጅ ጉዳዮች የፈጠሩት እንትን ብሔራዊ ጥቅምን እንኳ ሲነሳ በጋራ እንዳንቆም የሚያስመስል ነገር አለ እና አጀንዳው መነሳቱ ትልቅ ነገር ነው። ጉዳዩን እናነሳለን። ምክንያቱም ይሄ ጉዳይ የኢትዮጵያን ብሔራዊ ጥቅም በተሻለ ሊያረጋግጥ የሚችል landlocked መሆኗ ኢትዮጵያ ካላት የጂኦግራፊ አቀማመጥ፣ ያላት ታሪክ፣ ካላት ከህዝብ ብዛት፣ ከብዙ parameter ኦች አንጻር ይሄንን ብታገኝ የተሻለ ተጠቃሚ ለራሷ ብቻ አይደለም ለቀጠናውም ሰላም ለምናስበው ቀጠናው ውህደትም ይጠቅማል ነው እንደ አጀንዳ። እንዴት እናሳካው እሱ ሌላ ጉዳይ ነው፣ ቀጥሎ የሚመጣ ጉዳይ ነው። ግን አጀንዳው ሲነሳ ጦርነት የሚለው ነገር ወደ mind ኣችን ለመጣ የሚለው ነገር ይሄ ሚዲያዎችም በተለይ ደግሞ በህዝብ ግንኙነት ስራ ላይ ያሉ ባለሙያዎችም በደንብ አድርጎ ይህን መቃኘት ያስፈልጋል አካሄዳችን እንጂ ጉዳዩ መነሳቱ እኔ ክቡር ጠቅላይ ሚኒስትር ንግግር ላይ ወደ violent የሆነ አካሄድ የሚያመራ ነገር እኔ አላየሁም። ለምንድን ነው ከዚህ ጉዳይ shy out የምናደርገው? ለምን እናፍረዋለን? ለምን እንደ ነውር እንቆጥረዋለን? ይህን ጉዳይ ነው። ሌሎች ሀገራት ግብፅን በተነጻጻሪነት አንስተዋል። የግርድን ጉዳይ የሀገራቸው top priority የ security issue አድርጋ ወስና እየሰራችበት ነው። እኛም የ Red Sea ወይም access to the sea ጉዳይ የባህር በር access መጠቀምን ጉዳይ እንደ ብሔራዊ ደህንነት አጀንዳ አድርገን ልናወራበት ልንጠቀምበት ይገባል ነው። ከሀሳብ ነው እኮ የሚጀምረው።
የጂኦፖለቲካውን ጉዳይ ሲያነሱልኝ የምስራቅ አፍሪካ ሀገራት እርስ በርስም በውስጣቸውም ይህ ግጭት፣ ጦርነት ከዚህ በፊት የነበሩ ጉዳዮች እንደመሆናቸው መጠን ዛሬም ትላንት ላይ ሆኖ የተሻለ ሀሳብ እንደማይኖር እነዛን ነገሮች ትንተና ውስጥ መግባቱ አስፈላጊነቱ ምንድን ነው? አሁን ለምሳሌ የምስራቅ አፍሪካ ሀገራት ከዚህ በፊት በነበራቸው ነባራዊ ሁኔታ ዛሬ ላይ እየኖሩበት ያለው ችግር ነው። የዚህ የጂኦፖለቲካ እንቅስቃሴ ወደ ምን መስተካከል እድል አለው? ምክንያቱም አሁን ሰዎች ግጭት፣ ጦርነት የሚሉ ነገሮችን ከመንዛት ይልቅ የምስራቅ አፍሪካ ሀገራት ዓለም አቀፋዊ ነባራዊ ሁኔታው የሚጋብዘው ምንድን ነው? ሀገራት ወደ አንድ መጥተው ዜጎቻቸውን ጠቅመው ወደ እድገት የሚያመሩበትን አማራጭ ነው ዘመናዊ ሂደት የሚፈቅደው። ዛሬ ላይ ቁጭ ብሎ ግን የትላንትና ታሪክን፣ ግጭት፣ ጦርነትን መተረኩ ለምን ያስፈልጋል?
እና ይሄ እንግዲህ አንዳንዴ እንዳለመታደል ሆኖ በዚህ ቀጠና ይሄ የአፍሪካ ቀንድ በምንለው including Middle East መካከለኛው ምስራቅ ባሉ ሀገራት ረጅም ጊዜ የግጭት አሁንም ቢሆን recently የምናየው ነገር ነው። የ conflict ወይም ደግሞ የግጭት ቀጠና በሀገራት መካከልም በሀገር ውስጥ እንግዲህ ይህን ከብዙ ነገር አንጻር ማየት እንችላለን። አንደኛ የ political culture ኣችን እዚህ አካባቢ ያለው በውስጥ ካየን፣ ሁለተኛ post colonial ይሄ የቅኝ ግዛት ዘመን ጥሎት ያለፈው ከ border ከሀገራት border ጋር ወይም ድንበር ጋር በደንብ ያልተሰመሩ ድንበሮች መኖራቸው፣ እስካሁን ድረስ settle ያልተደረጉ ድንበሮች በተለያዩ ሀገራት መኖሩ፣ ሁለተኛ ቀጠናው በመልካ ፖለቲካ አስተሳሰብ ካየነው በዓለም ላይ ካሉ ወሳኝ ኮሪደሮች አንዱ ነው። የቀይ ባህር እንትን ሜዲትራኒያን እና Indian Ocean የሚያገናኝ፣ ለ Suez Canal እና ለባቤል መንደብ ቅርብ የሆነ፣ አብዛኛው ከኤዥያ ወደ አውሮፓ የሚደረገው ወደ 40% የሚሆነው የ shipping ንግድ የሚካሄድበት፣ የ maritime commerce የሚካሄድበት አካባቢ፣ በዛው ልክ ደግሞ የደህንነት ችግር ያለበት፣ ለምሳሌ የባህር ላይ ውንብድና በ2011 ምናምን አስታውሰው ነው።
የንግድ እንቅስቃሴ
Area ው ለከፍተኛ የሆነ irregular ወይም ደግሞ ህገወጥ የሆነ ስደት የተጋለጠ፣ የጦር መሳሪያ ዝውውር ያለበት፣ ይሄ አስፈላጊ ቀጠና ከመሆኑ አንጻር ቀጠናዊ ኃይሎች እና ዓለም አቀፍ ልዕለ ሀያላን የሚፈልጉት የምናየው ነው። አሁን በጅቡቲ ወደብ አካባቢ፣ በቀይ ባህር አጠቃላይ ወደቦች ከፍተኛ የሆነ የ militarization እና የ commercial እንቅስቃሴ አለ። Port ኦችን የመግዛት፣ ሊዝ የማድረግ፣ የ military base የመገንባት ትልቆቹ ሀገሮች እና አሜሪካ፣ ፈረንሳይ፣ ጣሊያን፣ ሌሎቹም እነ ጃፓን በዛ ውስጥ የመምጣት ይሄ ሁሉ concern አለ። ስለዚህ ይሄ ከመሆኑ የተነሳ ቀጠናው በተለያየ ቀጠናዊ የሆነ ትስስሮች አገራቱ ማለት ነው። ለምሳሌ Red Sea Forum አንዱ ነው። በቅርብ 2018 ላይ የተመሰረተ። ከዛ በፊት the ሰንዓ ፎረም የሚባል አለ፣ the Djibouti Council፣ Arab League አለ፣ ኢጋድ አለ፣ Horn Africa ላይ ብዙ እንትኖች አሉ። ይሄ እንግዲህ እነዚህ security forum ኦች ወይም ማዕቀፎች የሚመሰረቱት አገራት ብቻቸውን ሆነው የራሳቸውን national interest ወይም ብሔራዊ ጥቅማቸውን ማስከበር ስለሚችሉ alliance ይፈጥራሉ። Alliance ኡ ዘላቂ ላይሆን ይችላል። እንደገና realignment of power አለ። እንደገና ተመልሶ አንዱ ጋር የነበረው አንዱ በቀዝቃዛው ጦርነት ጊዜ ያየነው ነው። በኢትዮጵያ ራሽያ ከኢትዮጵያ ጎን፣ መጀመሪያ ራሽያ ከሶማሌ ጎን ነበረች፣ አሜሪካ ከኢትዮጵያ ጎን፣ ከዛ በኋላ ደርግ ሲመጣ ራሽያ ከኢትዮጵያ ጎን፣ እንደገና ከዚያድ ባሬ ጎን ደግሞ አሜሪካ። እንደዚህ አይነት ነገሮች አሉ። ስለዚህ ቀጠናው ለእንደዚህ የተጋለጠ ስለሆነ እና ከኢኮኖሚ advantage strategically በጣም አስፈላጊ ኮሪደር ከመሆኑ አንጻር እንደዚህ አይነት ነገሮች ተሻጋሪ ነገሮች አሉ። ስለዚህ ከስጋት ቀጠና ያልወጣ still conflict prone zone ወይም ደግሞ የግጭት ተጋላጭ የሆነ በመሆኑ ምንጊዜም የሆነ አዲስ ሀሳብ እስካላመጣን ድረስ፣ ስለዚህ እነዚህ ሀገሮች እንደዚህ አይነት ነገር ሲነሳ ወደዛ ሊያስቡ ይችላሉ። ግን የሚያስፈልገው ምንድን ነው? ቆም ብለን አስበን እስካሁን የመጣንበት መንገድ እንደማያዋጣን አዲስ innovative እና ቀጠናው ወደ integration፣ የኢትዮጵያ የውጭ ጉዳይ ፖሊሲ ይሄን ነው። ለ regional ለቀጠናዊ ውህደት ቅድሚያ ይሰጣል። Good thing መጀመሪያ ከጎረቤት ሀገሮች ጋር ይህን ማስተሳሰር ማስተሳሰር ሲባል እንግዲህ በ energy፣ በ infrastructure ሊሆን ይችላል። አንዱ ሀገር የሌለውን በሌላው ይሞላል። እንደዛ ነው ማሰብ ያለብን። ግን ምንድነው ደፋር የሆነ እርምጃ፣ አዲስ የሆነ እርምጃ ውስጥ ካልገባን ስለ land ownership sovereignty መከበር አለበት። Obviously ይሄ የ UN declaration የ UN principle ስለሆነ እዛ ጋር ምንም የሚወስደን ጉዳይ የለም። ከዛ በመለስ ግን በጋራ ተጠቃሚነት ላይ ልንሰራባቸው የምንችሉ ብዙ ነገሮች አሉ። ለምሳሌ ኢትዮጵያ የራሷን geo economic reality መቀየር ትችላለች። ትልቅ population ያላት፣ ትልቅ resource ያላት፣ ትልቅ ጂኦግራፊ ያላት ሀገር ነች። Economically ጠንካራ ብንሆን፣ በውስጥ ያለን ሰላማችንን ብናረጋግጥ፣ strong ብንሆን ሌሎችን ሀገሮች ማማለል እንችላለን። እኛ ወደ እነሱ ሳንሄድ በሰጥቶ መቀበል መርህ እነሱ ራሳቸውን። ስለዚህ የ economic reality ውን በቀጠናው ላይ ያለው ወይም በሀገራችን ያለውን በቀየርን ቁጥር እነዚህን ሀገሮች ማምጣት የምንችልበት ብዙ ነገሮች አሉ። ስለዚህ ወደ ግጭትና እንደዚህ ወደዛ የሚወስደን እንትን ይሄ ከማህበረ ባህል orientation ኣችን ወይም ቅኝት ጋር ተያይዞ ያለ ነገር ነው እና የቅርብ ጊዜ ትውስታ ነው ከጦርነትም እንትን ያልንበት እና ከዛ እንትን ካልሆነ በስተቀር access to the sea ወይም ደግሞ የባህር በር የመጠቀም እንትን እንደ አጀንዳ ማንሳት ብዙ ጉዳይ የሚጠይቅ፣ ብዙ ጥረት የሚጠይቅ ጉዳይ ነው። ግን እንደ አጀንዳ ይሄን ነገር ማድረግን ኢትዮጵያ priority ወይም የ security ጉዳይ ነው ካለች ሌሎች ሀገሮችም የብሔራዊ ጥቅማችን ዋና priority concern ኦች ናቸው ያሉት ነገሮችን ወደ ጠረጴዛ ያመጣሉ። እኛም በዛ መልኩ ነው። ግን እንዳልኩህ ጉዳዩን የምናስተላልፍበት የህዝብ ግንኙነት፣ በተለይ ዓለም አቀፍ የህዝብ ግንኙነት ስራውን የምንሰራበት መንገድ ግን በሁሉም በመንግስት አካላት ሊሆን ይችላል፣ በሚዲያዎች፣ በምሁራን ሊሆን ይችላል። አጋጣሚውን ሲያገኙ የሚያቀርቡበት መንገድ ግን mindful የሆነ ወይም ደግሞ ጥንቃቄ የተሞላበት አካሄድ መሆን አለበት። የጸብ አጫሪነት የምናምን ጋር የሚያገናኝ ነገር የለም። ከዛ ጋር ሳያገናኝ በብዙ መጀመሪያ intellectual discourse ነው፣ academic discourse ነው። በዚህ በፎረሞች መጋበዝ፣ ምሁራንን መጋበዝ፣ ሀሳቡን የሚሳካበትን ጉዳይ ማመላከት፣ ቀጠናው ያለበትን የደህንነት ስጋት በደንብ መረዳት መቻል አለብን። የተሳሰረ ነው። አንዱ በምስራቅ ጫፍ ያሉት የቀይ ባህር ሀገሮች ጋር የሚደርስ ችግር በምዕራብ side ባሉት ወይም በአፍሪካ በኩል ባሉት ጋር የሚመጣ ነው። Spill over effect አለው የመዛመት፣ እዚህም ያለ ችግር ወደዛ የመዛመት ችግር አለ። የተሳሰረ እንትን ዕጣ ፋንታ ያለው አካባቢ ነው Middle East ወይም Gulf እና ይሄ Horn ማለት ነው። ስለዚህ ከዛ አንጻር ነው ማየት ያለብን።
ደህና፣ የዚህ የ2018 Red Sea Forum መመስረት ምን ሲመከርበት ነበረ? ኢትዮጵያ እዛ ውስጥ ሚና ነበራት ወይ? ምን አይነት ሀሳቦች ሲንጸባረቁ ነበረ የሚለውን ነገር እንግዲህ አሁን ያለነው 2023 ላይ ነው። ጠቅላይ ሚኒስትሩ እንደ ጉዳይ ያነሱት በዚህ ዓመት ነው። ይሄ ፎረም ግን ምን ጉዳዮችን ሲመክር ነበረ? ምዕራባውያን እዚህ ውስጥ ምን አይነት ፍላጎት ሲያንጸባርቁ ነበረ የሚለውን ነገር እንደው በትንሹ እንመልከተው።
ቆንጆ። እንግዲህ 2018 ላይ ኢትዮጵያ ወደ ለውጥ ምዕራፍ አዲስ ወይም ደግሞ transition፣ political transition ያካሄደችበት ጊዜ ነው እና ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን እንደመጡ በቀጠናው ያለው ጂኦፖለቲክስ ተለውጧል። የ power transition በመምጣቱ ምክንያት አንደኛ ረጅም ጊዜ ለ20 ምናምን ዓመታት ከኤርትራ ጋር የነበረን ግንኙነት መሻሻሉ ወይም የተደረገው መቀራረብ፣ rapprochement of Ethiopia and Eritrea ማለት ነው። ከዛም አልፎ ኢትዮጵያ ከኤርትራ ጋር የፈጠረችው ሰላም ኤርትራ ከጅቡቲ ጋር ያላትን፣ ኤርትራ ከሶማሌ ጋር እንዲሁ ያላትን አገሮችም አለዝቦታል። ከዛም በኋላ tripartite ወይም የሶስትዮሽ እንትንም ፈጥረዋል። ኢትዮጵያ፣ ሶማሊያና
ሶማሊያ፣ ኤርትራ።
እነዚህ ይሄ መካከለኛው Gulf አገሮችንም የሳበበት ሁኔታ አለ። የተባበሩት አረብ ኤሚሬትስ፣ ሳውዲ አረቢያ በዛ ውስጥ ሄደው ጠቅላይ ሚኒስትሩንም የእውቅና ሽልማት እስከ መስጠት ደርሰዋል። ይህ ትልቅ ለውጥ ነው። እንግዲህ ይሄ በሆነበት ተመሳሳይ ዓመት ላይ የ Red Sea Forum የሚባለው ወይም የ Red Sea Council ተመሰረተ። እዚህ ከአዲስ ሰባት ሀገሮች ናቸው። ሳውዲ አረቢያ ነው የተመሰረተው። በዋናነት እዛ ውስጥ ከፍተኛ ተሰሚነት ወይም ተደማጭ ኃይል ያላት ሳውዲ አረቢያ ነች። ከዛ ቀጥሎ ግብፅ አለችበት። In principle littoral ወይም ደግሞ የቀይ ባህርን ድንበር የሚጋሩ ወይም ደግሞ የ coastal ሀገሮችን ነው የሚያካትተው። In principle ያ ነው criteria ውን እንትን አድርገውታል፣ rigid አድርገውታል።
ምናልባት ከነዛ ውስጥ የቀረችው የቀይ ባህርን ድንበር coastal ሀገር ሆና የቀረችው እስራኤል ነች። እስራኤል የቀረችበት ያው Pan Arab እንትንን አቋም ስለማትደግፍ፣ ስለማትቀበል ነው። ኢትዮጵያ ግን ከዛ መገለሏ ብዙ ጉዳት ያመጣል። አንደኛ ከ GERD ፖለቲካ ጋር በተያያዘ ወይም ደግሞ hydro ከውሃ ፖለቲካ ጋር በተያያዘ ግብጽ እዛ ፎረም ላይ መኖሩ እና የፎረሙ የተቋቋመበት ዓላማ in principle የሚለው ምንድን ነው? የጋራ ስጋት የሆነውን terrorism ን፣ illegal migration፣ human trafficking ን ይህንን መዋጋት ነው የሚለው። Really ዓላማው ይሄ ከሆነ የኢትዮጵያ አለመኖር ይህን ዓላማ እንዲያሳኩ አያደርጋቸው። ምክንያቱም በቀጠናው ካሉ አገሮች በ terrorism ን በመዋጋት illegal migration ደግሞ አብዛኛው ወደ መካከለኛው ምስራቅ የሚሰደው ኢትዮጵያውያን ናቸው። ኢትዮጵያ መተላለፊያም የስደተኞች አመንጭም route ም ነች። ስለዚህ እነዚህ ከሆኑ really የ Red Sea Forum ዓላማ ኢትዮጵያ እዛ ለመኖሯ ዓላማውን እንዳያሳኩ ያደርጋቸዋል። ስለዚህ behind that ብዙ ነገር ልናስብ እንችላለን። እዛ ውስጥ ኢትዮጵያ ለመኖሯ ብዙ ጉዳት አለው። ከ maritime commerce ጋር ተያይዞ maritime security ወይም የመርከቦቻችን በቀይ ባህር ነው አብዛኛው ንግዱን የምናካሄደው። አሁን ከቀይ ባህር coast እንገለል እንጂ እኛ still we are dependent on እኮ በቀይ ባህር ላይ ንግዳችንም ሁሉ ነገር ከውጭው ዓለም ጋር የምንገናኘው አሁንም በዛ ነው። እንግዲህ እዛ ጋር maritime access ስለሌለን ወይም የዛ ፎረም አባል ካልሆን ይህንንም እንትን አናገኘውም። የ security ችግር አለ። ሁለተኛ ነገር እዛ ውስጥ ያለችው ግብፅ ምንድን ነው እንትናቸው ስምምነታቸው በዛ በፎረም ውስጥ አንድ አባል አገር የደህንነት ጉዳዩ የደህንነት ብሔራዊ ደህንነት አደጋ ውስጥ ወድቋል ብሎ እንትን ካለ የሁሉም member state አቋም ነው የሚል ነገር አደገኛ እንትን ነገር ነው። ስለዚህ በእንደዚህ አይነት ፎረሞች ግብፅ ይህን የ Red Sea Forum አባል በመሆኗ እንደ leverage እንደ እንትን ተጠቅማ፣ እንደ አቅም፣ እንደ diplomatic አቅም ተጠቅማ የቀጠናው አገሮች ኢትዮጵያ ላይ ጫና እንዲያደርጉ ልታደርግ ትችላለች።
ተጽዕኖ
ስለዚህ እኛ በአንድም በሌላም የ council ኡ ወይም የፎረሙ አባል መሆናችን ይህን balance ለማድረግ ያግዘናል ማለት ነው። Balance ስናደርግ ግብፅን ተከታትሎ ያን ለማስቀረት ብቻ ሳይሆን ምናልባት እዛ ከገባን በኋላ በግብፅና በኢትዮጵያ መካከል ባለው በ GERD ፖለቲካ ወይም በ hydro politics በ win win solution ም ሊያመጣ ይችላል። ስለዚህ deliberately ነው ኢትዮጵያ የተገለለች የሚመስለው። በጊዜው መንግስትም ይህንን ጠንከር ያለ አቋሙን አሳይቷል። በውጭ ጉዳይ ሚኒስትር ይመስለኛል በዛን ጊዜ። ይሄ ነው ያለው በ Red Sea Forum በተመለከተ።
መልካም። አሁን እንግዲህ ይህን ፎረም በተለይ ኢትዮጵያ የወደብ ተጠቃሚነት ጥያቄን ከማንሳቷ ጋር ከብሔራዊ ጥቅሟ ጋር በተያያዘ ይሄ ፎረም በመዲናችን እንዲዘጋጅ ቅድመ ዝግጅቶች እየተጠናቀቁ እንደሆነ መረጃዎች ያሉና ውጭ ጉዳይ ሚኒስቴር የእናንተ ኢንስቲትዩት ምን አይነት ዝግጅት ነው እያደረገ ያለው? በዚህ በኢትዮጵያ የባህር በር ተጠቃሚነት ዙሪያ ላይ በፎረም ደረጃ ተሰባስቦ ከሚመለከታቸው ሀገራት ጋር መምከሩ ቀደም ሲል ያነሳ ነው ኢትዮጵያ በሰላማዊ መንገድ በተሻለ አማራጭ ወደብ ተጠቃሚነቷን ለማረጋገጥ የምታደርገውን ጥረት በምን መልኩ ያግዟል?
አዎ፣ እንግዲህ እዚህ ጋር ሁለት ጥያቄ ነው ያለው። ኢትዮጵያ የባህር በር ተጠቃሚነት ጥያቄ አላት። ከዛ በፊት ግን ወደዛ የሚያንደረድሩን ምንድነው የፎረሙ አባል መሆንም ጥያቄ አላት። ይሄ ማለት rigid የሆነ ወይም ደግሞ መስፈርቱ የፎረሙ አባል ለመሆን አሳሪ የሆነውን መስፈርት እንዲቀየር ኢትዮጵያ ከታሪክም አንጻር ከባህል ካላት ትስስር ከሀገሮች ሃይማኖታዊ ትስስር፣ የታሪክ፣ የጂኦግራፊ፣ የኢኮኖሚ፣ የ population ብዙ መስፈርቶችን አይተን ከቀይ ባህር ጉዳይ ላይ የምትርቅ ሀገር አይደለችም ነው።
አሳሪ የሆነውን
Even ፎረሙ እንኳ ዋና ዓላማዬ ብሎ ወይም ግብ ነው አሳካዋለሁ ብሎ ላስቀመጠው ነገር ኢትዮጵያ ተጨማሪ አቅም ነው የምትሆነው እንጂ ምናልባት እዚህ ጋር አንዳንድ ሀገራት የራሳቸው calculated የሆነ ጥቅም ያሰቡበት ይኖራል።
አቅም የምትሆን
ቅድም እንደገለጽኩት የ regional power competition አለ። Region ላይ የሚፎካከሩ የጂኦፖለቲካ የመልካ ፖለቲካ ኃይሎች አሉ። አንዷ ግብጽ ነች፣ ኢትዮጵያም አለችበት እዛ ውስጥ። እንግዲህ ኢትዮጵያ ይህንን privilege ይህንን ነገር ማጣቷ የሚያሳጣት ነገር አለ ብዙ ነገር። ስለዚህ ይሄ ፎረም መዘጋጀቱ ምንድን ነው? እንነጋገር ነው።
የኢትዮጵያ ከፎረሙ አባልነት መገለል ኢትዮጵያን ብቻ እኮ አይደለም የሚጎዳው። ኢትዮጵያ ሰላም ካልሆነች በዙሪያው ያለው ቀጠና ሰላም ይሆናል ብሎ መጠበቅ አይቻልም። Boom እያደረገ ያለ የህዝብ ቁጥር አለ፣ እያደገ ያለ ኢኮኖሚ አለ፣ GDP። እንደገና ድንበር ተሻጋሪ ችግሮች ናቸው ችግሮቻችን። ስደትም ብትለው፣ human trafficking ብለው፣ የ piracy የባህር ውንብድናም ብትለው ለአንድ ሀገር ብቻ የምትተው አይደለም። በቀይ ባህር ላይ ንግድ የሚያካሂድ ባንም በሌላ ተጠቂ ነው። የሽብርተኝነት፣ የሃይማኖት አክራሪነት፣ extremism፣ fundamental radicalism፣ እነዚህ አይነት እንቅስቃሴዎች። ስለዚህ economically suffocate ካረካ ኢትዮጵያ በዚህ በፍላጎቷ ልክ ያንን ፍላጎቷን የምታሳካበት access በተነፈገች ቁጥር ተስፋ የቆረጠ ማህበረሰብ፣ ተስፋ የቆረጠ ወጣት ነው እየተፈጠረ የሚሄደው። ይሄ ለቀጠናው ሰላም አይሆንም። እነዚህ ሽብርተኛ ቡድኖች፣ fundamentalist ወይም extremist ኃይሎች እነዚህን ነው mobilize የዚህን የሰው ኃይል ግብአት ያገኛሉ ማለት። ይሄ ደግሞ አጠቃላይ ለቀጠናው ሰላም አያመጣም ነው። ስለዚህ በጋራ የማደግ፣ በጋራ የመልማት world አሁን ወደ ሌላ መልክ እየተቀየረ ነው። በ US ሲመራ የነበረው የ liberal order ኡ shake እያደረገ ነው፣ ወይም challenge እየገጠመው ነው። ስለዚህ ከፍተኛ የሆነ ለሀያላኑ መካከል ጂኦፖለቲካዊ ፉክክር በየቀጠናው አሉ። በ Middle East ብትሄድ፣ በ Horn Africa እነዚህ strategic corridor ኦች መገለጫዎቹ ናቸው የነዚህ የኃይል። ስለዚህ የኃይል አሰላለፍ ለውጦች፣ ቅያሬዎች ምናምን ይኖራሉ። ኢትዮጵያ ብሔራዊ ጥቅሟን መሰረት አድርጋ ነው እንደዚህ አይነት ነገሮችን ስታስተውል። ስለዚህ እኛ የ Red Sea Forum ጉባኤ ስናካሂድ የቀይ ባህር ቀጠና ሀገሮች፣ የ Horn Africa፣ የ Gulf ሀገሮች፣ የሰሜን አፍሪካ ሀገሮች ምሁራን እንዲሳተፉ፣ ወረቀት እንዲያቀርቡ፣ ወደ መወያያ የምርምር ይሄ የሰለጠነ የሙያዊ እንትን ጉዳይ ማድረግ። ምንድን ነው ያለብን threat? እንደ አገር እኮ አይደለም፣ እንደ ቀጠና የተሳሰረ ነው። ምንድን ነው እየሆነ ያለው? What's happening? ለውጦቹ ምንድን ናቸው? Geopolitical transition ኑ ምንድን ነው? ወደፊት በሚኖረን alliance የሀገሮች ፍላጎት በዚህ ጉዳይ ላይ ይሄንን ካወራ በኋላ ከዛ በኋላ ነው ይሄ ሲመጣ cause ህን የሚገዛ ታገኛለህ። ሊያሳምን ይችላል፣ ያሳምናል። ከዛ የሚወጡ ጽሁፎች፣ intellectual discourse ኦች ፖሊሲ አውጪዎችን በየአገራቱ ያሉትን ተጽዕኖ ያሳርፋሉ ማለት ነው። ይሄ ነው አጀንዳውን set ታደርጋለህ። ከዛ ላይ ግብአት ትሰበስባለህ። ግብአት ሲባል እውቀት፣ data፣ መረጃ ላይ የተመሰረተ intellectual discourse ከ opinion በላይ፣ አዎ፣ ኢትዮጵያ ያለባትን concern፣ የኢትዮጵያ ጉዳዩዋ ምንድን ነው፣ threat ዋ really ከብሔራዊ ጥቅሟ ጋር፣ ከኢኮኖሚ አንጻር፣ ከ security አንጻር ይህንን ነገር ሌሎችም ሀገራት እንደዛ ያደርጋሉ።
ሳይንሳዊ የሆነ አመክንዮ
ስለዚህ ኢትዮጵያ ወደ ፎረሙ መግባቷ እንግዲህ ቀጣይ ደግሞ access ብለን ከፍ ያለ ጥያቄ ይሄ ጉባኤ ይቀጥላል። በየዓመቱ የሚካሄድ ነው። ከቀጠናው አገሮች፣ ከ Gulf ሀገሮች የመጡ ነበሩ። በተለያዩ Horn Africa በጣም የተሳካ ውይይት፣ በጣም የወደዱት እንትን ነበር።
ሰሜን
እየተሻሻለ ነው የሚሄደው። መጀመሪያ ይሄ ነው የ discourse framing ላይ፣ narrative መፍጠር ላይ መጀመሪያ cause ህን መሸጥ ማሳየት፣ ይሄ ነው ፍላጎት። ይህን ስታደርግ ግን የ diplomatic አካሄዶች ምንጊዜም መረሳት የለባቸውም። ኃላፊነት የተሰማ አካሄድ፣ የሌላውን ሉዓላዊነት threaten የሚያደርግ ወይም ደግሞ የእሱ ሉዓላዊነት ላይ ጥያቄ የሚያስነሳ ነገር አይደለም እናነሳው እኛ። እንደ ጎረቤት ሀገር ብዙ ነገር እንደሚጋራ፣ ድንበር ብቻ አይደለም። የጋራ ሕዝብ፣ የጋራ ቋንቋ፣ የጋራ ባህል፣ የጋራ ታሪክ እንጋራለን። የተሳሰረ ዕጣ ፈንታም አለን። ከዛ መርህ አንጻር ነው። ስለዚህ framework ኣችን በዛ ውስጥ ነው የሚሆነው። ከዛ በኋላ ደግሞ ኢትዮጵያ ጥያቄዎቿን ታቀርባለች። በጋራ ተጠቃሚነት መርህ ላይ ያተኮረ ይሁን ነው እንጂ ለኢትዮጵያ ብቻ አይደለም ደግሞ በጋራ። ስለዚህ spill over effect አለው። አንዱ ችግር እየተንከባለለ ሌላው ጋር ይደርስበት የተያያዘ ቀጠና ስለሆነ ማለት ነው። ከዛ አንጻር ስለዚህ የፎረሙ ወይም የ Red Sea Forum አባል ጥያቄነት በምን አይነት ሁኔታ ይፈታል? ያለው የ security dynamics ወይም ደግሞ የደህንነት ተለዋውጦ ቀጠናው ላይ Horn Africa ና Gulf ላይ የተያያዘ እንትን ያለው የጋራ ችግርን እሱም በጥልቀት መረዳት፣ መጀመሪያ በጥልቀት ስንል የጋራ cooperation ወደ መተባበር ነገር ነው የሚያመራል። እንደገና ደግሞ በቀጠናው ያሉ ቀጠናዊ ኃይሎችና ዓለም አቀፍ ልዕለ ሀያላን ሀገሮች አሉ በዙሪያ። Why ለምንድን ነው በዚህ በ Horn Africa እንትን ላይ ይሄን ሁሉ ኃይል ስምንት የሚሆን ሀገር የ military የወታደራዊ base እየገነባ ነው? Commercialization፣ የ port commercialization ም እንዲሁ በበርበራ ወደብ ብትሄድ፣ በጅቡቲም ብትሄድ፣ including አሰብ ይሄ ነገር እየተካሄደ ያለው ምንድን ነው? አጠቃላይ global ጂኦፖለቲካው ወይም ደግሞ ይሄ ለሀያሉ ፉክክር አንዱ የመቆራቆሻ ሜዳ እንደዚህ አይነት ቀጠናዎች ናቸው። ስለዚህ በዚህ ውስጥ የኃይል አሰላለፍ ለውጥ ይኖራል። ስለዚህ ኢትዮጵያ ደግሞ ይህንን የ security አጀንዳ ስታደርግ ከእነዚህ ነገሮች ታሳቢ ብሔራዊ ጥቅሟን ታሳቢ አድርጋ ነው እንጂ የማንንም እንትን ወይም ደግሞ historical ተመልሶ ታሪክን ወደኋላ manipulate አድርጎ ተመልሶ own የማድረግ ምናምን access to the sea የተባለው እሱ የሚፈታበት modality በጥናት ላይ የሚወሰን፣ በአስፈጻሚው አካል የትኛው አዋጭ መንገድ ነው የሚለው የሚወሰን ጉዳይ ነው።
እስቲ እንግዲህ ኢትዮጵያ የባለብዙ ዲፕሎማሲያዊ ቅኝትን መሪ ያደረገች ሀገር ናት። በምስራቅ አፍሪካ ካሉ ጎረቤት ሀገራትም ከተቀረው ዓለምም ጋር ያላት ግንኙነት በዚህ በ Red Sea Forum ላይ እንደ ወረት ሆኖ ከመጥቀም አኳያ ምን ግብዓት ይሆናል? ከጎረቤት ጋር ያላት መልካም ግንኙነት አሁን የወደብ ተጠቃሚነትን የባህር በር ተጠቃሚነትን ጥያቄ ይዛ እዚህ ፎረም ላይ ያለውን balance ከማስጠበቅ አኳያ ምን አይነት ነገሮች አሉ እዚህ ጋር የሚነሱ ነጥቦች?
እና የፎረሙ አባል ለመሆንም የወደብ አቅርቦት ለማግኘትም ከባድ ስራ ይጠይቃል። መጀመሪያ አጀንዳውን የመንግስት አጀንዳ ብቻ ማስመሰል ሳይሆን ወደ ህዝብ አጀንዳነት መቀየር ነው። Public agenda ማድረግ ነው። ለምሳሌ ግብፅ በአባይ ውሃ ላይ የ Nile politics ላይ ስትመጣ ወይም GERD ም ጋር ስትመጣ አጀንዳው የ public agenda ነው። የግብፅ ፕሬዚደንት ወጥቶ ስለተናገረ ምናምን አይደለም። Intellectual ኡም፣ ህዝቡም፣ ማንኛውም ተቋማትም ሁሉም በተመሳሳይ አንድ አይነት ድምፅ ነው የሚኖራቸው። ስለዚህ በትምህርት ስርዓታቸው ውስጥ የሚያም አለ። ይሄ ምንድን ነው? Cultural definition ስለ ውሃ፣ ስለ አባይ ውሃ የሰጡት ብያኔ ከመጀመሪያው ጀምሮ እኛ ጋር ካለው understand ይለያል። አባይ ወይም የናይል ውሃ ማለት የግብፅ ህይወት ነው።
የህልውና
Analogy ውን እንደዛ አድርገውታል። በቃ ከህይወት ጋር እያይዘውታል። በቃ ይሄ በ curriculum ውስጥ አለ። በእያንዳንዱ knowledge production ወይም ደግሞ በሚጽፏቸው ጽሁፎች፣ በሚዲያ ባላቸው debate፣ በ diplomatic forum ኦቻቸው፣ በ multilateral ም bilateral ም ይሄን ነው አጀንዳ የሚያደርጉት። ምክንያቱም ይሄ የግብጾች security top ዋና የደህንነት የብሔራዊ ደህንነት ጉዳይ ነው ብለውታል።
ቀዳሚ አጀንዳ፣
እኛም ይሄን ነው ወደ public አጀንዳነት፣ የብሔራዊ ጥቅም ጉዳይ ሲነሳ ግን ከሌላው ከፍ የቅድሚያ ቅድሚያ ሊሰጠው ይገባል።
የቅድሚያ ቅድሚያ።
በሌላው ላይ የምሁራን ውይይት መካሄድ ያለበት አጀንዳው ላይ ሳይሆን መቼ ይሁን፣ ለምን ይሄ ይሆናል፣ ይሄን ሳንፈታ የሚለው ላይ intellectual discourse ያስፈልገዋል። ውይይት ይሄ ጤናማ ነው። መወያየት እንዴት እናድርገው፣ በምን ሁኔታ ይሄን እናሳካለን፣ ለምን አሁን ተነሳ፣ የፖለቲካ ጥቅም ሊያስገኝ ነው ወይ? Of course የፖለቲካ ጥቅም ማግኘት ከብሔራዊ ጥቅም እስካልቀደመ ድረስ ትክክል ነው። ፖለቲከኛ የፖለቲካ ጥቅም ማግኘት አለበት። ይህም እንደ ነውር መሆን የለበትም። ከዚህ በተጨማሪ የአፍሪካ ቀንድ ቀጠና ላይ ያሉ ሀገሮች ጎረቤቶቻችን ጋር ያለን ግንኙነት ይወስነዋል። እሱን በሁለትዮሽም በባለብዙ ወገን መድረክም ኢትዮጵያ የባለብዙ ወገን ዲፕሎማሲ ጀማሪም ሻምፒዮንም ነች። ሲጀመር ጀምሮ ከመንግስታቱ ማህበር ጀምሮ አባል የነበረች፣ በዛ መድረክ በታሪክ መካከል የደረሰባትን መበደልና ችግር በዓለም አደባባይ ስትናገር የነበረች፣ ከዛ በተጨማሪ የውስጥ ችግር እያለባት እኮ ለጥቁር ሕዝቦች ነፃነትና መብት ባገኘችው አጋጣሚ ያለ መንግስት ልዩነት ማለት ነው፣ መንግስት ቢለዋወጥ ኢትዮጵያ ውስጥ በጋራ የምታነሳ ይህን ሁሉ ስታደርግ የነበረች፣ አሁንም በእንደዚህ አይነት platform ኦች በእንደዚህ አይነት ማዕቀፎች ከጎረቤቶቻችን አሉ አገሮች ጋር ያለውን ነገር መነጋገር፣ ጥሩ ግንኙነት መመስረት ያስፈልጋል። አጀንዳውን ስናስተጋባ ግን ቅድም ያልኩህ የህዝብ ግንኙነት ስራችንን፣ narrative ትርክቱን የምንቀርጽበት ጉዳይ የማንንም ብሔራዊ ጥቅም ወይም ደግሞ sovereignty ሉዓላዊነት በማይነካ መልኩ መሆን አለበት። የተማከለ የሆነ የሚዲያ የህዝብ ግንኙነት ስራ መስራት አለበት። እንደዛ ካደረግን የማይሳካበት ምንም ምክንያት የለም።
በጣም ጥሩ ሀሳብ። በተለይም ከዚህ ከፎረሙ ጋር የተገናኙ ነገሮች ቀደም ተብሎም በውጭ ጉዳይ ሚኒስቴር በእናንተ የውጭ ጉዳይ ኢንስቲትዩት የተጀመሩ ጅምሮች በተለይ የቀጠናው ሀገራት የሚመለከታቸው የቀይ ባህር ሀገራት አዋሳኝ ሀገራት ሲመክሩበት ጉዳዩ በዲፕሎማሲ ብቻ መሰረት ያደረገ ሳይንሳዊ አመክንዮዎችን መሰረት አድርጎ እንደሚፈታ ጅምር የጋራ አቋም የታዩበት እንደሆነ መገምገም ይቻላል። እና እንግዲህ ዶክተር፣ በቀጣይነት ፎረሙ እየተቃረበ ሲሄድ ደግሞ በኢትዮጵያኖችም በሌሎች ሀገራትም የሚቀርቡ ጥናታዊ ጽሁፎችን ለተመልካቾች የምናደርስ ይሆናል። ለዛሬ ለነበረን ቆይታ እጅግ አድርጌ ነው የማመሰግነው።
አመሰግናለሁ።
ክቡራን ተመልካቾቻችን፣ ስትከታተሉ የቆያችሁት የልዩ ዝግጅታችን ይህን ይመስል ነበረ። ቀሪ ፕሮግራሞች ወደ እናንተ መድረሳቸውን ይቀጥላሉ። ጥሩ ጊዜ ይሆንላችሁ።